ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ለእናንተ አስተማሪ ነው ያልኩትን ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን ጸጥ ባለች ትንሽ መንደር ውስጥ ቶማስ የሚባል ደግና ምስኪን ጫማ ሰሪ ሰው ነበር። ቶማስ ጫማ መስራት በጣም ይወድ ነበር። ነገር ግን የቱንም ያህል ጠንክሮ ቢሰራም ምግብ ከመግዛት ያለፈ ገንዘብ ማግኘት አልቻለም። አንድ ቀን በቀዝቃዛ ክረምት ወቅት ቶማስ ጫማ ለመስራት የሚሆነውን ቆዳ ሲመለከት በጣም ደነገጠ። ይሄ ቆዳ አንድ እግር ጫማ ብቻ ነው የሚሰራው፣ ምን ይሻለኛል እያለም ብዙ ተጨነቀ። ፋት ላይ ጫማውን ለመስፋት በማቀድ ቆዳውን በጥንቃቄ ቆርጦ በስራው ወንበር ላይ አስቀመጠውና ተኛ። ቶማስ እንደተኛ የሚያንጸባርቅ አረንጓዴ ልብስ የለበሱ ትንንሽ ፍጡሮች ወደ ሱቁ ገቡና በተንቆጠቆጡ ጣቶቻቸው ጫማውን ሰርተው ጨርሰው ቶማስ የሚሰራበት ወንበር ላይ አስቀምጠው ወጡ። ቶማስ ከእንቅልፉ ሲነቃ ባየው ነገር በጣም ተደነቀ። ጠዋት ላይ ቶማስ በሚሰራበት የስራ ቦታ አንድ የመንደሩ ሀብታም ነጋዴ እያለፈ ሳለ ጫማውን አየና በከፍተኛ ዋጋ ገዛው። ቶማስ በጣም ተደስቶ ተጨማሪ ቆዳ ገዛና ሌላ ሁለት እግር ጫማ የሚሰራ ቆዳ አዘጋጅቶ ተኛ። እንደገና ፍጡሮቹ ተመልሰው መጡና አስደናቂ ጫማዎችን ሰሩለት። ሰርተውለትም ሄዱ። ቶማስ እንደ ልማዱ በጠዋት ተነስቶ ሲያይ እነዛ ትንንሾቹ ረዳቶች በጣም ብዙ ጫማዎችን ሰርተው ቤት ውስጥ ሞልተውለት ሄዱ። ቶማስ በመንደሩ ውስጥ ታዋቂ ጫማ ሰሪም ሆነ። በጣም የሚያማምሩ ጫማዎችንም መሸጥ ጀመረ። ታዲያ እነዚህ ሚስጥራዊ ረዳቶቹ ማን እንደሆኑና ምን እንደሆኑ ለማወቅ በጣም ጓጓ። አንድ ቀን ሌሊት ላይ ቶማስ ከባለቤቱ ጋር ተደብቆ ረዳቶቹን ጠበቀ። ረዳቶቹም በፍጥነትና በደስታ ጫማ ሰሩለት። ሲሰሩለት ቶማስ ከባለቤቱ ጋር በመስኮት ተደብቆ ያያቸው ነበረ። በፍጥነታቸውም እጅግ በጣም ተደነቀ። ተደንቆም አላበቃም። ለእነዚህ ፍጡሮች የሆነ ስጦታ ማዘጋጀት አለብን አሉና ከባለቤቱ ጋር ተመካከሩ። ምን እንስራላቸው ሲሉ ባለቤቱ እኔ ቆንጆ ቆንጆ ልብሶች እሰፋላቸዋለሁ እና በሚቀጥለው በሚመጡ ጊዜ ያንተ የስራ ቦታ ላይ እነዚህን ልብሶች እናስቀምጥላቸዋለን፣ ለሰሩልን መልካም ስራ ምላሽ እንደሆነም ይገባቸዋል አለችው። ቶማስም እሺ ያለና ባለቤቱ ያለችውን ነገር አደረገ። በለመዱት ለቶማስ ጫማ ለመስራት ሲመጡ ቆንጆ ቆንጆ ልብሶች ተቀምጦላቸው አዩና በጣም ተደሰቱ፣ አጨበጨቡ። ልብሱንም ለብሰው ጨፈሩ።
ቶማስ በቸገረው ጊዜ የረዱትን ትናንሽ ፍጥረቶቹን ሁልጊዜ እያመሰገናቸው መኖር ቀጠለ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።